ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ በባለፈው ደርሳችን እንግዲህ አሊፍ ሱኩን፣ ዋው ሱኩን እና ያ ሱኩን እንዴት ሲመጡ እንዴት እንደሚቀሩ አይተን ነበረ። ዛሬ ደግሞ ሊንን እናያለን። የሳኪን ወይም ደግሞ የመድ ፊደሎች የሚባሉት ሶስት ናቸው። አሊፍ ሱኩን፣ ዋው ሱኩን እና ያ ሱኩን ናቸው። የሊን ፊደሎች ደግሞ ሁለት ናቸው። ዋው ሱኩን እና ያ ሱኩን። ነገር ግን ማቀብላቸው ወይም ከነሱ በፊት የሚመጣው ፊደል ፈትሓ ሆኖ መምጣት አለበት። ልክ እዚህ ላይ እንደምናየው ማለት ነው። የዛኔ حروف اللين ወይም የሊን ፊደሎቶች ተብሎ ይጠራሉ። አሁን አቀራራቸው እንዴት እንደሆነ እንያ። ታ ፈትሓ ዋው ስኩን ተው፣ ታ ፈትሓ ያ ስኩን ተይ፣ ተው ተይ። ታ ፈትሓ ዋው ስኩን ተው፣ ታ ፈትሓ ያ ስኩን ተይ፣ ተው ተይ። ዳል ፈትሓ ዋው ስኩን ደው፣ ዳል ፈትሓ ያ ስኩን ደይ፣ ደው ደይ። ዘው ዘይ። ራ ፈትሓ ዋው ስኩን ረው፣ ራ ፈትሓ ያ ስኩን ረይ፣ ረው ረይ። ዛ ፈትሓ ዋው ስኩን ዘው፣ ዛ ፈትሓ ያ ስኩን ዘይ፣ ዘው ዘይ። ሲን ፈትሓ ዋው ስኩን ሰው፣ ሲን ፈትሓ ያ ስኩን ሰይ፣ ሰው ሰይ። ሸው ሸይ። ሷድ ፈትሓ ዋው ስኩን ሰው፣ ሷድ ፈትሓ ያ ስኩን ሰይ፣ ሰው ሰይ። ልክ እንደ ሌላው ጊዜ እንግዲህ ፊደላቶችን ስንጠራ ሙሉ ስማቸውን መጥራት አለብን። እሱን መቼም መርሳት የለብንም። ዳድ ፈትሓ ዋው ስኩን ደው፣ ዳድ ፈትሓ ያ ስኩን ደይ፣ ደው ደይ። ጣ ፈትሓ ዋው ስኩን ጠው፣ ጣ ፈትሓ ያ ስኩን ጠይ፣ ጠው ጠይ። ዘው ዘይ። ለው ለይ። ነው ነይ። ሀምዛ ፈትሓ ዋው ስኩን አው፣ ሀምዛ ፈትሓ ያ ስኩን አይ፣ አው አይ። ባ ፈትሓ ዋው ስኩን በው፣ ባ ፈትሓ ያ ስኩን በይ፣ በው በይ። ጀው ጀይ። ሐው ሐይ። ኻ ፈትሓ ዋው ስኩን ኸው፣ ኻ ፈትሓ ያ ስኩን ኸይ፣ ኸው ኸይ። ዓይን ፈትሓ ዋው ስኩን ዓው፣ ዓይን ፈትሓ ያ ስኩን ዓይ፣ ዓው ዓይ። ገው ገይ። ፈው ፈይ። ቃፍ ፈትሓ ዋው ስኩን ቀው፣ ቃፍ ፈትሓ ያ ስኩን ቀይ፣ ቀው ቀይ። ከው ከይ። ሚም ፈትሓ ዋው ስኩን መው፣ ሚም ፈትሓ ያ ስኩን መይ፣ መው መይ። ዋው ፈትሓ ዋው ስኩን ወው፣ ዋው ፈትሓ ያ ስኩን ወይ፣ ወው ወይ። ሃ ፈትሓ ዋው ስኩን ሀው፣ ሃ ፈትሓ ያ ስኩን ሀይ፣ ሀው ሀይ። ያ ፈትሓ ዋው ስኩን የው፣ ያ ፈትሓ ያ ስኩን የይ፣ የው የይ ብለን በዚህ መልኩ እንቀራለን። ከስር የጻፉልን الحروف الشمسية እና الحروف القمرية ተብሎ የሚጠሩ ናቸው። 14 14 ናቸው። ابغ حجك وخف عقيما، صف ذا ثنا كم جاد شخص قد سما، دم طيبا زد في تقى ضع ظالما ብሎ እንደዚህ ሁለቱን በግጥም መልኩ ይሰበስቡልናል ዑለማዎች። ይሄንም በተጅዊድ ክፍላችን፣ በተጅዊድ ደርስ ክፍላችን የምናየው ነው። አሁን ላይ ግን የተጻፉት ምን እንደሆነ ለመንገር ያህል ነው። ኢንሻአላህ ያልገባችሁ ነገር ሲኖር በግሩፓችን ላይ፣ በቴሌግራም ግሩፓችንም ላይ ሊሆን ይችላል፣ ወይም ደግሞ በ comment ላይ፣ በዚህ በዩቲዩብ ቻናላችን comment ላይ መጻፍ ይቻላል። ኢንሻአላህ ሁሉን ነገር እንመልሳለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።